በተለይ በአሁኑ ዘመን የሚዲያና ኮሚኒኬሽን ቴክኖሎጂ በተመነደገበት፣ የመረጃ ስርጭቱ በጣም ፈጣን በሆነበት፣ ዘገባዎች ከየትኛውም አቅጣጫ ተሰርተው በየደቂቃው በሚሰራጩበት በዚህ ዘመን መረጃዎችን ተንትኖና አብራርቶ የማቅረብን ስራ በጣም አስፈላጊ ያደርገዋል። መገናኛ ብዙኃን ይህን አይነቱን አሰራር ትንታኔ ወይም professional አስተያየት እያሉ ይጠሩታል። ከዜና ዘገባ ጋር ተያይዞ የሚነሳውን የሚዛናዊነትና ወገናዊነት ጉዳይ መፍትሄ ለመስጠት በሳል አስተያየቶች ተመራጭ ማካካሻ ዘዴዎች ናቸው። በተለይ ጋዜጠኞች አድሏዊነት ይስተዋልባቸዋል። የሚሰሩትን ዘገባ የተወሰነ ትርጉም እንዲሰጥ አድርገው ይቀርጹታል ወይም ፍሬም ያደርጉታል ለሚሉ ሰዎች እነዚህ በተለያዩ ሰዎች የሚጻፉ በሳል አስተያየቶች አስፈላጊነታቸውን ያጎለዋል። በሳል ሀሳብና አስተያየቶች የሚቀርቡበትን መድረክ ማመቻቸት ደግሞ ከመገናኛ ብዙኃን ይጠበቃል። መገናኛ ብዙኃን የሚያመቻቿቸው እነዚህ በሳል አስተያየቶች የሚቀርቡባቸው መድረኮች የተለያየ ስምና ስያሜ ሊሰጣቸው ይችላል። በሳል አስተያየቶች የሚቀርቡባቸው መድረኮች የዲሞክራሲ መገለጫ መስፈርቶች ናቸው። የሕዝብን አስተያየት ለመገንባት ጠቀሜታ አላቸው። የሕዝብን አስተያየት መቅረጽ መቻል ደግሞ ቀላል ነገር አይደለም። አሜሪካዊ ሎርድ ብሬስ እንዳለው አሜሪካ የምትመራው በሕዝብ አስተያየት ነው።